ታማኝ ነው ተወዳጅ በሚደንቅ ታሪኩ፣ ጊፍት ጊፍት ይላሉ ሰዎች ስለረኩ። እንዴት ደስ ያሰኛል ከጊፍት መግዛት፣ በደስታ በፍቅር የሚያኖረን ቤት። ስለዚህ ልግዛና ከጊፍት ጥሩ ቤት፣ ነፍሴን ላስደስታት በጸጋ ሕይወት። ጊፍት ሪል ስቴት ለትውልድ፣ ጊፍት ሪል ስቴት አለኝታ፣ ጊፍት ሪል ስቴት ለሀገር፣ ጊፍት ሪል ስቴት መከታ። በዓመታት የተገኘ ታማኝና ስኬት ጊፍት ሪል ስቴት ማኅበረሰብን እንገነባለን። ለበለጠ መረጃ ዌብሳይታችንን ይጎብኙ። www.giftbusinessgroup.com። ስልክ ቁጥሮች 0984656565 ወይም 0979656565፣ በአጭር ቁጥራችን 8055 መደወል ይችላሉ። ጊፍት ሪል ስቴት ማኅበረሰብን እንገነባለን። ይህ አዋዜ ሰበር ነው። ክሬምሊን የፕሬዝደንት ቭላዲሚር ፑቲንና የፕሬዝደንት ትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ ውይይት ገንቢ ነበር ሲል አስታወቀ። አርአኤ ኖቮስቴ የተሰኘው የአገሪቱ ዜና አገልግሎት ፕሬዚደንት ፑቲን በዩክሬን ጉዳይ ላይ ለአሜሪካ ምልክቶች አሳይተዋል ብሏል። ከፕሬዚደንት ዶናልድ ትራምፕም ተመሳሳይ ምልክት ለክሬምሊን ታይቷል ብሏል። ምን ማለቱ እንደሆነ አላብራራም። ክሬምሊን በመካከላቸው ምን እንደተመከረ ዊትኮፍ አሜሪካ ተመልሰው ለትራምፕ ካስረዱ በኋላ ይገለጻል ሲል አስታውቋል። ይህ በእንዲህ እንዳለ ፕሬዚደንት ዶናልድ ትራምፕ ህንድ ከራሽያ ጋር ነዳጅ መግዛት በመቀጠሏ የተነሳ 25% ታሪፍ እንደጣሉባት በዛሬው ዕለት ተገለጸ። ይህ የፕሬዚደንቱ ውሳኔ ከ21 ቀናት በኋላ በህንድ ሸቀጦች ላይ ተፈጻሚ መሆን ይጀምራል። ትራምፕ ሲናገሩ ህንድ ነዳጅ በመግዛት ራሽያን ማገዟን እንጂ በራሽያ ጦር ማሽን ምን ያህል ዩክሬናውያን እንደሚገደሉ ግድ የላትም ሲሉ ተችተው ነበረ። ኢሳያስ፣ ሁለት አበይት ዜናዎች ናቸው ለሰዓቱ ያሉት። የአሜሪካው ልዩ መልእክተኛ ስቲቭ ዊትኮፍ ከፕሬዚደንት ፑቲን ጋር 3 ሰዓት ያህል መነጋገራቸው ነው የተገለጸው በቤተ መንግስት። ይህ ውይይት እንግዲህ የተደረገው ከነገ በስቲያ ነው፣ ቀነ ገደቡ August 8። ፕሬዚደንት ዶናልድ ትራምፕ ራሽያ አሜሪካ ከዚህ በፊት ያቀረበችውንና ዩክሬን ስምምነቷን የገለጸችበትን ለአንድ ወር የሚጸና ተኩስ አቁም ስምምነት መቀበሏን እንድታስታውቅ፣ አለበለዛ ደግሞ የ100% ታሪፍ ወይም ማዕቀብ እንዲጣልባት ትዘጋጅ የሚል ነው ቀነ ማስጠንቀቂያው። እሱም ከነገ ወዲያ ያበቃል። እንግዲህ በዛሬው ዕለት ዊትኮፍ ወደ ራሽያ የሄዱት በራሽያ ተጠርተው ነው። ስለዚህ በሁለቱ መካከል ከቀነ ገደቡ በፊት የተደረገው ይህ ውይይት ፕሬዚደንት ዶናልድ ትራምፕ እንደዛቱት ራሽያ ላይ ማዕቀብ የማይጥሉበትን ሁኔታ ሊፈጥር ይችላል ወይስ ደግሞ ሁለቱ የተነጋገሩት ነገር ትራምፕ ጋር ሲደርስ ሊቀበሉት የማይችል ሆኖ ወደ ማዕቀቡ ይሄዳሉ የሚለውን እንግዲህ ጉዳዩ ዊትኮፍ አሜሪካ ከደረሱና የዶናልድ ትራምፕ አስተያየት ከተገኘ በኋላ የሚታወቅ ነው።
አሁን ባለው ተጨባጭ ሁኔታ ሩሲያ በዩክሬን ጦርነት ብዙ በርካታ ድሎችን ተቀናጅታለች እና ወደ ፍላጎቷ ተዳርሳለች ብለን መገመት እንችላለን። ምክንያቱም በፊት ከነበረው አንጻር ስናይ አሁን አብዛኛውን ቦታዎች ይዛለች። ከዚህ በኋላ ወደ ስምምነት መምጣት ለራሻ ከባድ ነው ወይ?
አዎ፣ በጣም ከባድ ነው። የያዘቻቸው አሁን የተለያዩ መንደሮች አሉ። ምናልባት ያሲቭ ያር ነው ትልቁ። ፖክሮቭስክ እስካሁንም አልተያዘም። ያሲቭ ያር ደግሞ በዋነኛነት በኪየቭ እጅ የሚገኙትን ትልልቆቹን ሁለትና ሶስት ከተሞች ክራማቶርስክን ጨምሮ ዘመቻ ለመክፈት የሚያስችል ከፍታ መሆኑ ነው። ከዛ መለስ ግን ራሽያ እንግዲህ የተለያዩ ዘገባዎች እንደሚያቀርቡት ግማሹ ከጀመረች ቆይታለች ነው የሚለው፣ ግማሹ ደግሞ ገና ትጀምራለች ነው የሚለው። የበጋ በለው እንግዲህ የ summer ነው የነሱ ማጥቃት እየተካሄደ ወይም ሊካሄድ ጦር አከማችታ ነው የምትገኘው። ስለዚህ ቢያንስ ራሽያ በምታቀርበው ከተኩስ አቁም ስምምነቱ በፊት እነዚህን አራት ግዛቶች ሙሉ በሙሉ በእጇ ማስገባት፣ አለበለዛ ደግሞ ዩክሬን በእጇ የሚገኙትን ቀሪ ግዛቶች በሰላም በስምምነት ለራሽያ እንድታስረክብ ነው። እስካሁን ያለው የራሽያ አቋም ይሄ ነው። የተኩስ አቁም ስምምነቱ ደግሞ የአሜሪካ የሁለቱን ሀገሮች ድንበር ይዘው በተገኙት መሬት ላይ እንደ አዲስ የሚቀመጥ አድርጎ ነው የሚያስቀምጠው። በሌላ አነጋገር የዶናልድ ትራምፕ የሰላም ሀሳብ ራሽያ በእስካሁን ጦርነት በእጇ ያስገባቻቸውን አዲሱ የግዛቷ ድንበር እንድታደርገው ይፈቅዳል እንጂ በእጇ የማይገኙትን ዩክሬን አሳልፋ እንድትሰጥ አይጠይቅም። ስለዚህ ልዩነት አለው ማለት ነው። ተኩስ አቁሙ ከተደረገ በኋላ፣ ለአንድ ወር የሚጸና ተኩስ አቁም ከተደረገ በኋላ ዓላማው ይህን ጉዳይ በሰላማዊ መንገድ እልባት ማስገኘት ነው እና ማንም ሰው መረዳት እንደሚቻለው ከአንድ ወር ተኩስ አቁም በኋላ ሁለቱ ሀገሮች ወደ ጦርነቱ እንዲመለሱ ፈቃደኛ የሚሆን ወገን አይኖርም። ይህን ተከትሎ ደግሞ የአንድ ወር ተኩስ አቁም ጉዳይ የሚመጣ ከሆነ አውሮፓውያኑ ለጊዜው ያቀዘቀዙትን የተኩስ አስከባሪነት ሚና ለመጫወት በሚል ከመካከላቸው የተዋጣ የፈቃደኞች ሰራዊት የሚባል በእንግሊዝና በፈረንሳይ የሚመራው ወደ ዩክሬን ምድር በመግባት የማንኛውንም የተኩስ አቁም ስምምነት ወደ በርሊን ግንብ የመለወጥ ዓላማውም ቀዝቅዟል እንጂ አልሞተም። ስለዚህ አሁን ባለው ሁኔታ ላይ ራሽያ ለተኩስ አቁም ብትስማማ ተኩስ አቁም ማለት በዋነኛነት ላስቀመጠችው በቅድመ ሁኔታነት እስካሁን ድረስ አጥብቃ የያዘችውን በዩክሬን እጅ የተያዙ ግዛቶችን መልሳ እንድታገኝ የሚያደርግ ሁኔታ የለውም፣ አይኖረውም።
የአውሮፓ ህብረት ሩሲያ ላይ ማዕቀብ ለመጣል የመጨረሻውን ደረጃ ላይ በደረሰበት ጊዜ የሩሲያ ቱርክ ላይ የነበረውን ስምምነት ለመገኘት በሰዓቱ እና ለመወያየት ፈቃደኛ ሆና ነበረ። የቀነ ገደቡም በዛው አለፈ። ሩሲያም በሰዓቱ ተገኝታ የራሷን ለምሳሌ የማትደራደርበትን ወይም ደግሞ በእርቁ ሊካተትላት ይገባል የሚባሉ ነጥቦችን በሙሉ አስቀምጣ ከዛ በኋላ ያ ምንም ምላሽ ሳያገኝ ይጣላል የተባለውም ደግሞ በሩሲያ ላይ የሚጣሉ ገደቦችም ደግሞ ሳይጣሉ ቀርተዋል። አሁን የአሜሪካም በተመሳሳይ መንገድ ልትሄድ ትችላለች። ሩሲያ የአሜሪካንን አቋም ለማለዘብ ወይም ለማነቃነቅ ታስቦ ይሆን ዊትኮፍ የተጠሩት? ያንተን የግል ሀሳብ ነው የምጠይቅህ።
Okay፣ አይ ጥያቄው በትክክል ገብቶኝ ከሆነ ከዚህ በፊት የአውሮፓ ህብረት አሜሪካንንም ሊጨምር የሚችል የማዕቀብ እርምጃ ለመውሰድ የ48 ሰዓት ቀነ ገደብ ሰጥቶ ነበረ ለራሽያ። በ48 ሰዓት ውስጥ እሺ ወይም እምቢ የሚለውን አሳውቂን የሚል ነበር። ያን ጊዜ ቭላዲሚር ፑቲን ቤተ መንግስታቸው በደረቅ ሌሊት ጋዜጠኞችን ጠርተው ከዩክሬን ጋር በቀጥታ እንደራደራለን የሚል አዲስ ሀሳብ በማምጣት ቀነ ገደቡን እንደሌለ በመቁጠር በዛ መንገድ ሊያልፉት ችለዋል ነው። እና አሁንም ተመሳሳይ የሆነ እንዲሁ አዲስ ሀሳብ ይዘው በመምጣት የዶናልድ ትራምፕን የፊታችን አርብ ይጸናል የተባለውን የቀነ ገደብ እርምጃ ለማስለወጥ ያስችላል ወይ የሚል ነገር ነው። እና እንደ ምናልባት እንግዲህ አሁን እየሰማን ያለ ነው ቭላዲሚር ፑቲን በዚህ ኢስታንቡል ውስጥ ሶስት ዙር አካሂደዋል እስካሁን ድረስ በቀጥታ ድርድሩ። ግን ያንን ውሳኔ ተከትሎ የራሽያን ፕሬዚደንት ዶናልድ ትራምፕን በሀሳቡ ማለው የዩክሬኑ ፕሬዚደንት ዜሌንስኪ የልዑካን ቡድናቸውን እንዲልኩ ማስገደዳቸው ይታወሳል። ያን ጊዜ አቋማቸው ከአውሮፓውያን ጋር የሆነውና ማዕቀቡ እንዲጣል ይፈልጉ የነበሩት ዘለንስኪ ከራሽያ የሚፈልጉት እሺ ወይም እምቢ የሚለውን ብቻ ነበር። ነገር ግን አሜሪካ አስገዳጅነት የልዑካን ቡድን ለመላክ ተገደዋል። በዛን ጊዜ ማህበራዊ ገጻቸው ላይ ጻፉት፣ okay የቀጥታ ድርድር የሚባል ከሆነ እኔ በቀጥታ ራሴ ድርድሩ ላይ ለመገኘትና ከፑቲን ጋር ለመነጋገር እፈልጋለሁ በማለት challenge አቅርበው ነበረ። እውነቱን ለመናገር በንቀት የተሞላ ነው። በራሽያ በኩል ምላሽም አልተሰጠም ለዘለንስኪ። ወደ ኢስታንቡልም የተላከው የልዑካን ቡድን ከውጭ ጉዳይ ሚኒስትር ደረጃ ባነሰ ባለስልጣን የተመራ ነበረ። የቤተ መንግስቱ ቃል አቀባይ ዲሚትሪ ፔስኮቭ ምንድን ያሉት? በአሁኑ ፕሬዚደንት ዶናልድ ትራምፕ ከዘለንስኪ ጋር በቀጥታ ለመነጋገር የሚችሉበት ሁኔታ አለ። ነገር ግን እሳቸው ሁለቱ ቀጥታ ከመገናኘታቸው በፊት ይሄን ግንኙነት፣ ይሄን ድርድር የሚያስችሉ የኤክስፐርቶች ውይይት መካሄድ አለበት። ኤክስፐርቶች እየተገናኙ ሁኔታውን ማመቻቸትና ያሉትን ርቀቶች ማጥበብ ይኖርባቸዋል የሚል ሀሳብ ከሞስኮ ብልጭ ብሏል። እንግዲህ አዲሱ ነገር በቀጥታ እንነጋገር የሚለው ባለፈው ተበልቶበታል። አሁን ደግሞ በቀጥታ ፑቲንና ዘለንስኪ ለመነጋገር ፑቲን ዝግጁ ናቸው የሚል አዲስ ሀሳብ ሊሆን ይችላል። ነገር ግን አውቶማቲክ የሚሆን አይደለም። ሁለቱ እንዲገናኙ የኤክስፐርቶች ቡድን ከስር ከስር ያሉ የቅድመ ground work የሚባል ምንድን ይባል ይሄ መሰረት የሚጥል የኤክስፐርቶች ውይይት መካሄድ አለበት ይላል። ያ ውይይት ስንት ጊዜ ተገናኝተው በምን ያህል ጊዜ ውስጥ የሚካሄድ ነው የሚለውን በጥያቄ ምልክትነት ታስቀምጠዋለህ። ይሄ ጥቂት ሳምንታቶች የሚፈጅ ነው የሚባል ከሆነ እንኳ ራሽያ በዚህ ጊዜ ውስጥ መሬት ላይ መጠነኛ ግስጋሴ ልታደርግ እንደምትችል መጠበቅ ይቻላል። አናውቅም። ዛሬ 3 ሰዓት ተነጋግረዋል። ሁለቱም አንዱ ለሌላው ምልክት ሰጥተዋል ተብሏል። ስለዚህ ትንሽ ታግሰን እስከ ነገ የምንሰማው ነገር ሊኖር ይችላል።
ሩሲያ እንደ strategic ትጠቀመው አትጠቀመው ማወቅ አይቻልም። አንድ ሁለት ቀን ጠብቀን ውጤቱን ማግኘት እንችላለን። በሌላ መልኩ ደግሞ ህንድ ላይ የተጣለው ታሪፍ ነው። ይሄ ህንድ ላይ የተጣለው ታሪፍ ህንድ ነዳጅ ከሩሲያ በመግዛቷ ማለት ነው። ይሄ ጉዳዩን በጣም እያከረረው አይመጣም ወይ? ምክንያቱም ቀጥሎ ደግሞ ይሄው ሀሳብ ወደ ቻይና ሊዞር ይችላል እና ወደ ብራዚልም ሊሄድ ይችላል እና ጉዳዮቹ እየተካረሩ አይመጡም ወይ ነው ወይስ ቭላዲሚር ፑቲንን በዚህ መንገድ በማስጨነቅ ወደ ድርድር እንዲመጡ ታስቦና ታቅዶ እየተደረገ ያለ ነገር ነው?
ትራምፕ ዛሬ ህንድ ላይ ይህንን የቅጣት እርምጃ ለመውሰድ ምን እንዳስቸኮላቸው አይታወቅም። ምክንያቱም አርብ ዕለት ቀነ ገደብ ነው። ያ ቀነ ገደብ በራሽያ ላይ 100% ታሪፍ ወይም ማዕቀብ የሚጣልባት ብቻ ሳይሆን ከእሷ ጋር ነዳጅ መግዛት በቀጠሉት በቻይና፣ በህንድና በተወሰነ ደረጃ በብራዚልም ላይ ተመሳሳይ የቅጣት እርምጃዎች እንደሚወሰዱ የሚጠበቅበት ነው። እሳቸው ግን እንደሚታየው ከቀነ ገደቡ 48 ሰዓት ወደዚህ ህንድ ላይ 25% የታሪፍ ቅጣት መውሰዳቸውን ዛሬ አስታውቀዋል። ህንድ ላይ አስቀድመው በሁለቱ መካከል ባለው ግንኙነትም ላይ፣ የንግድ ግንኙነት ላይ 25% ታሪፍ ጥለውባት ስለነበረ ይሄኛው እንግዲህ ከ3 ሳምንት በኋላ ተግባራዊ መሆን የሚጀምር ነው። በአጠቃላይ ህንድ ላይ የተጣለው የታሪፍ መጠን በድምሩ 50% ይሆናል ማለት ነው እና ይሄ ከባድ ነው።
አለም አሁን የ50% ታሪፍ ህንድና አሜሪካ እንዲናገዱ ያደርጋቸዋል ወይ? አሁን ለምሳሌ ህንድ ከአሁን በፊት ትሸጥ በነበረው 50% ወይ መቀነስ አለባት፣ 50% ወይ መጨመር አለባት ማለት ነው። ብትቀንስም ከፍተኛ ኪሳራ ነው ለህንድ፣ ብትጨምር ደግሞ ዋጋው ከፍተኛ ስለሚሆን አሜሪካ ውስጥ ያለውን ገበያ ተወዳድራ አሸንፋ በአሜሪካ ገበያ ውስጥ የመቆየት እድል ፋንታ አላት ወይ? ወይስ ይሄ 50% በአሜሪካና በህንድ መካከል ያለውን የመናገድ ሂደት ያቋርጠዋል ብሎ ማሰብ ይቻላል?
ሁሉንም ሊሆን ይችላል።
አማራጩን እንግዲህ ያው ዞሮ ዞሮ ለራሷ ለህንድ የሚተው ነው። 50% ታሪፍ ከፍተኛ ነው። ነገር ግን የአጸፌታ እርምጃው ደግሞ ነዳጅ በመናገዳቸው እስከ 500% እንዲጥሉ ነው የሚጠበቀው። ምንም እንኳ ረቂቁ ፓርላማ ቀርቦ ያልጸደቀ ቢሆንም ማለት ነው። ከዛ አንጻር ሲታይ እንደውም በጣም አነስተኛ መጠን ነው። ስለዚህ አርብ ዕለት የፕሬዚደንት ትራምፕን መጨረሻ ማየት ያስፈልጋል። ምክንያቱም ዶናልድ ትራምፕ እስካሁን ድረስ በርካታ deadlines በመስጠት ይታወቃሉ። እንደሚታወቀው ይህን የዩክሬን ጦርነት ለማቆም የ15 ቀን ምንድን ነው ያሉት የ24 ሰዓት፣ ከዛ በኋላ ደግሞ 100 ቀናት፣ ከዛ በኋላ አንድ ሌላ ሳምንት ማስጠንቀቂያ ሰጥቶ ነበረ። ከዛ በኋላ 6 ወር አሉ። አሁን እንደገና ያን 6 ወሩን ጎምደው እነሆ አሁን መጨረሻ አርብ ዕለት ቀኑ ደርሷል። ፕሬዚደንቱ የራሳቸውን ቀነ ገደብ ማስጠንቀቂያ በጽናትና በአቋም በዛቱት መጠን ያስከብራሉ ወይስ አያስከብሩም የሚለው አርብ ነው የሚታየው። አርብ ዕለት ይወስዳሉ ተብሎ የሚጠበቀው ራሽያ በዚህም ተባለ በዛም ተኩስ አቁሙን ተቀበይ ወይም አትቀበይ ነው ጥያቄው። ከዚህ አንጻር ምንም የሚያረካ ምላሽ አላገኘውም ብለው ዶናልድ ትራምፕ እርምጃ ከወሰዱ በራሽያና በአሜሪካ መካከል ያለችውን የ5 ቢሊዮን ዶላር ቢዝነስ ይገላሉ። ቢያንስ በተጨማሪ ደግሞ በነ ቻይና እና ህንድ ላይ የከበደ ሌላ ታሪፍ ይጥላሉ ተብሎ ነው የሚጠበቀው። እንግዲህ ህንድን በተመለከተ 25% ጥለውባታል። ቻይና already 30% የተጣለባት ነች። ተመሳሳይ ማዕቀብ እንኳ አርብ ዕለት የሚጥሉባት ከሆነ የእሷም 55% ነው የሚመጣውና በእነዚህ ሀገራት መካከል ያለውን መናገድ የማይቻል ሁኔታ ውስጥ ሊከተው የሚችል ነው።
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም ምሽት ይሁንልህ።
መልካም ምሽት። ታማኝ ነው ተወዳጅ በሚደንቅ ታሪኩ፣ ጊፍት ጊፍት ይላሉ ሰዎች ስለረኩ። እንዴት ደስ ያሰኛል ከጊፍት መግዛት፣ በደስታ በፍቅር የሚያኖረን ቤት። ስለዚህ ልግዛና ከጊፍት ጥሩ ቤት፣ ነፍሴን ላስደስታት በጸጋ ሕይወት። ጊፍት ሪል ስቴት ለትውልድ፣ ጊፍት ሪል ስቴት አለኝታ፣ ጊፍት ሪል ስቴት ለሀገር፣ ጊፍት ሪል ስቴት መከታ። በዓመታት የተገኘ ታማኝና ስኬት። ጊፍት ሪል ስቴት ማኅበረሰብን እንገነባለን። ለበለጠ መረጃ ዌብሳይታችንን ይጎብኙ። www.giftbusinessgroup.com። ስልክ ቁጥሮች 0984 65 65 65 ወይም 0979 65 65 65፣ በአጭር ቁጥራችን 8055 መደወል ይችላሉ። ጊፍት ሪል ስቴት ማኅበረሰብን እንገነባለን።